በድሮ ዘመን በአንድ ሀገር ውስጥ የሚኖር አንድ ድሃ ገበሬ ነበረ። ገበሬው ቤተሰቡን የሚያስተዳድርበት አንድ ፈረስ ነበረው። ታዲያ አንድ ቀን ጠዋት ፈረሱን ከሚያስርበት ጋጣ ውስጥ አጣው። ቢፈልግ ቢያስፈልግ ፈረሱን ሊያገኘው አልቻለም። አንድ ብቸኛ ፈረሱ ጠፋ። ይህን የተመለከቱ የሰፈሩ ሰዎች ወደ እርሱ መጥተው የደረሰብህ አጋጣሚ በጣም የሚያሳዝን ነው፣ ኑሮህን አስቸጋሪ ያደርግብሃል አሉት። እሱ ግን ምናልባት ሲል መለሰላቸው። በማግስቱ የጠፋው ፈረስ ሌሎች 7 የዱር ፈረሶችን አስከትሎ ወደ ገበሬው ቤት ተመለሰ። ምሽት ላይ ጎረቤቶች ሁሉ ተሰባስበው መጡና ይገርማል፣ እንዴት የታደልክ ነህ እባክህ! ረረረረረ ምን አይነት ግሩም እድል ነው ያለ አሉት። በዚህ ጊዜም ገበሬው ምናልባት ሲል መለሰላቸው። በማግስቱ የገበሬው ልጅ ፈረሱን ተከትለው ከመጡት የዱር ፈረሶች መካከል በአንዱ መጋለብ ፈልጎ ሲሞክር ከፈረሱ ላይ ወድቆ እግሩ ክፉኛ ተሰበረ። በዛን ምሽት ጎረቤቶቹ ተሰባስበው መጥተው ምን አይነት እድለ ጠማማ ነህ እባክህ! ምን ነው መከራ ካንተ አርቅ አለ አሉት። ገበሬውም ምናልባት ሲል መለሰላቸው። በማግስቱ ከመንግስት የተላኩ ወታደሮች ለጦርነት ወጣቶችን ለማዝመት መጡ። ነገር ግን የገበሬው ልጅ በጣም ተጎድቶ ስላገኙት እሱም ብቻ ሲተዉት በሰፈሩ የነበሩትን ወጣቶች ሁሉ ይዘው ሄዱ። በዚያን ምሽት ጎረቤቶቹ ወደ ገበሬው ቤት መጥተው አንተ ሰው እድል የተቃና ሁሉ ለበጎ የሚሆንልህ ሰው ነህ፣ የሚገርም ነው አሉት። ገበሬውም ምናልባት አለ። የሚገጥሙንን መልካምና አሳዛኝ ሁኔታዎች ከብዙ አቅጣጫ መመልከት ይገባናል። ክፉ ገጠመኞች በረጅም ጊዜ የበጎ አጋጣሚ ምክንያቶች ሊሆኑ ይችላሉ። ዛሬ የሚያጋጥማችሁን እድልና ፈተና ግን ለበጎ ውጤት ተጠቀሙበት።